የጀነራል ሰዓረ ሚስትና የህወሓት ክህደት።
አስመሳይ ብዙ ነው፣ ለዛ ነው ሰው ማላምነው። የሌለክ ማንነት አታሳይ አታሳየው። ቆይ እስኪ ለምን ነው ከራስ በላይ ንፋስ ነው።
ይህ ሹክሹክታ ነው።
ተባለ እንዴ፣ ተባለ እንዴ፣ ተባለ እንዴ፣ ተባለ እንዴ።
ሰሞኑን መከላከያ ሰራዊቱ ተገናኝቶ በግምገማ ሲፋጭ ነበር። ይህንን የተመለከቱ ወዳጆቻችን ለምን የሰማችሁትን ሹክ አትሉንም አሉን። ጆሮአችንን ወደዛው ሰደድን። የጀነራል ሰዓረ መኮንን ህልፈት ሚስጥር ገና አልተቋጨም። ከግድያው ጀርባ ያለው ጉዳይ አሁንም እያነጋገረ ይገኛል። በተለይ ደግሞ በመከላከያ ሰራዊቱ ውስጥ ውስጡን የሚነገረው ሹክሹክታ ጉዳዩን ከሰሜኑ የፖለቲካ ንፋስ ጋር እያላተመው ይገኛል። ከወዲያና ከወዲህ የሚሰነዘሩ ነጥቦች ሲገናኙ የሚሰጡት ምስል የሴራውን የጥንስስ አቅጣጫ መጠቆሙ አልቀረም። የጠቅላይ ሚኒስትር ጽሕፈት ቤት የፕሬስ ሰክረታሪያት የጀኔራል ሰዓረ መኮንን የቀብር ስነ ስርዓት አዲስ አበባ ቅድስት ሥላሴ ካቴድራል እንደሚፈጸም ቢናገሩም፣ የትግራይ ክልል ኮሚኒኬሽን ቢሮ ኃላፊዋ ደግሞ ጀኔራሉ መቀሌ ይቀበራሉ ማለታቸው በክልልና ፌዴራል መካከል ያለውን ክፍተት አሳይቶን አልፏል። ይህ ህወሓት በጉዳዩ ላይ ምን እየቆመረች እንደነበር የሚያሳየን የመጀመሪያው ምልክት ነበር። የቀብሩን ጉዳይ የሚወስነው ክልሉ ወይም ፌዴራል መንግስት ሳይሆን ባለቤታቸው ኮሎኔል ጽጌና ቤተሰቦቻቸው መሆናቸው ይሰመርበት። ህወሓት ኮሎኔል ጽጌን ሲሸነግል ቃል የገባላቸው የባለቤታቸው ቀብር ከሰማዕታት ጋር ይሆናል በሚል ሲሆን ይህ ግን አልተፈጸመም። ጀነራሉ እንደ ማንኛውም ተራ ሰው በአንዲት የአበባ ጉንጉን ብቻ መቀሌ በሚገኝ አንድ ቤተ ክርስቲያን ውስጥ እንዲቀበሩ አድርገዋል። የጀነራል ሰዓረ ሚስት በዚህ የህወሓት ክህደት ክፉኛ መበሳጨታቸውን ከቅርብ ምንጮች የተገኘው መረጃ ይጠቁማል። የፖለቲካ ሴራ መጠቀሚያ መሆናቸውም ሳይገባቸው የቀረ አይመስለኝም ሲል ይሄው የቅርብ ሰው ሹክ ብሎናል።
አታላይ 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 ኖርሃል ለካ ሳባ አታላይ አታላይ።
የጀነራል ሰዓረ መኮንን የቀብር ስነ ስርዓት አዲስ አበባ ቅድስት ሥላሴ ቤተ ክርስቲያን ቢፈጸም ኖሮ የተሻለ ክብር ይኖረው ነበር ይላሉ ቤተ ዘመዱ አሁን ካለፈ በኋላ። ከመከላከያ አካባቢ የሚናፈሰው ወሬ ጠቋሚ ጣቱን ወደ ህወሓት ማነጣጠሩ ደግሞ ነገሩን የበለጠ ሳያወሳስበው አልቀረም። የጀነራል አሳምነው ጽጌ ሁለት ሚስቶች ሲታሰሩ አንደኛዋ ተፈታለች እና ሲመረመሩ ነበር። አራት አካላትን የያዘው የምርመራ ቡድን የጀነራል ሰዓረ መኮንን ባለቤትን ኮሎኔል ጽጌ አለማየሁን ጠርቶ በግድያው ዙሪያ ቃላቸውን ተቀብሏል። ወንጀል የተፈጸመበት ስፍራ የነበሩ እማኞችን ጠርቶ ማናገር በየትኛውም ሀገር የተለመደ አሰራር ነው። ግድያው የተፈጸመው አዲስ አበባ ውስጥ በመሆኑ የአዲስ አበባ ፖሊስ መጀመሪያ ላይ ጉዳዩን ይዞት እንደነበር ሹክ ያለን ሰውዬ መከላከያው ራሴ ነኝ ጉዳዩን የማጣራው ብሎ መረጃውን ሁሉ ከአዲስ አበባ ፖሊስ ለቃቅሞ ወስዶ ነበር። ሆኖም የፌዴራል ፖሊስ የአዲስ አበባ ፖሊስም ቢሆን በእኔው ስር ስለሆነ አግዛለሁ፣ ብቻህን አትመረምርም በሚል ከመከላከያው ጋር እሰጥ አገባ ቢገባም ዋናው የደህንነት መስሪያ ቤትም እኔንም ይመለከታል በሚል መከላከያው ግድያውን ብቻውን እንዳያጣራው አድርጎታል ተብለናል። ለዚህም ከአዲስ አበባ፣ ከፌዴራል ፖሊስ፣ ከመከላከያና ከደህንነት የተውጣጣ ቡድን ምርመራውን ለአራት ይዞት የሰዓረ ሚስት በጥያቄ አፋጠዋል። ወሬውን ሹክ ያለን ሌላም መረጃ አቀባብሎናል። ሁለቱ ጀነራሎች ግቢ ውስጥ ሲገደሉ ኮሎኔል ጽጌ እቤት ውስጥ ነበሩ። የጀነራል ሰዓረ ሚስት እንደተናገሩት ባለቤታቸው የተገደለው ቤታቸው ስልክ ተናግረው እንደጨረሱ ነበር። የተኩስ እርምጃ ሲሰሙ ጓዳ የመሸጋቸው ጉዳይ ታዲያ በጥያቄ ምልክት የሚታለፍ ነገር አልነበረም። የጠባቂው ባህሪም አላማረኝም ሲሉ በሀገርኛው ካፒታል ጋዜጣ ላይ መናገራቸው ራሱ ከግድያው ጀርባ ስላለው ነገር የሚሰጠው ፍንጭ ይኖራል። ይህችን ጉዳይ ለጊዜው እዚህ ላይ እናቆያትና ወደ ሌላው ጠቋሚ ጣት እንመልከት። ያበጠውን ያፈነዱት ሌተናል ጀነራል አበባው ታደሰና የጀነራሉ ልጅ ማእሾ ሰዓረ በቀብሩ ስነ ስርዓት ላይ ያደረጉት ንግግር የሕዝብን የፖለቲካ አይነጥላ የገፈፈ ሚስጥር ይዟል።
የጀኔራል ሰዓረ የቅርብ ጓደኛ የሆኑት ሌተናል ጀኔራል አበባው ታደሰ ሲናገሩ የህወሓት ሰዎች ኢትዮጵያን አሳልፈው እንዲሰጡ መፈናፈኛ አሳጥቷቸው እንደነበር ይፋ አድርገዋል። ቤተሰቤ ይበተናል እንጂ በኢትዮጵያ አንድነት አልደራደርም ነበር የሰዓረ ምላሽ። በከሃዲነት የተፈረጁት ጀኔራል በህወሓቶች እንደ ከሃዲ ተቆጥረው ሲወገዙ፣ ፎቶግራፋቸው ጭምር እየተዘቀዘቀ ሲለጠፍ፣ በርካታ ማስፈራሪያ ሲያስተናግዱ መሰንበታቸው ሁሉ የአደባባይ ሚስጥር ነበር። ሳግ የተናነቃቸው ስለ ጀኔራሉ ከመሰከሩት ውስጥ ልጃቸው ማአሾ ሰዓረም ሌላው እማኝ ነው። በአባቴ ሞት ምክንያት ኢትዮጵያ አትፈርስም ሲል የአገርን ክብር ከወላጅ አባቱ አስበልጦ የነገረን ያለ ምክንያት እንዳልሆነ አጥብቀን እንረዳለን። የእኚህ ሰው ኃጢአት ለህወሓት ያለመታዘዝና በኢትዮጵያ አንድነት ማመን ብቻ ነው።
ስማ ስማ ስማ።
ውስብስብ የሆነው ይህ የግድያ ሚስጥር የአሜሪካውን ፕሬዝዳንት ኬኔዲን ግድያ ያስታውሰናል። የኬኔዲን አሟሟት ሊያጠና የተቋቋመው ኮሚሽን ኬኔዲን የገደላቸው ሊ ሃርቪ ኦስዋልድ ነው ብሎ ይደምድም እንጂ 66% የሚሆነው አሜሪካዊ ዜጋ ግን ፕሬዝዳንት ኬኔዲ በሴራ ፖለቲካ መገደላቸውን ነው የሚያምነው። ገዳዩ ሃርቪ ኦስዋልድ ብዙም ሳይቆይ በጃክ ሩቢ ተገደለ። ጃክ ሩቢ እስር ላይ እንዳለ በካንሰር ሲሞት ሚስጥሩንም ይዞ ተቀበረ። እነሆ የጆን ኤፍ ኬኔዲ አሟሟት ለ55 ዓመታት ድፍን ዓለምን እያወዛገበ ያለ የዘመናችን ታላቅ ሴራ ነው። ፕሬዝዳንት ዶናልድ ትራምፕ በምረጡኝ ዘመቻቸው ወቅት ግድያውን ሚስጥር የያዘውን ፋይል ለሕዝብ ይፋ እንደሚያደርጉ ቃል ገብተው ነበር። እስካሁኗ ሰዓት ድረስ ግን የመረጃው ፋይል በይፋ አልወጣም። አብዛኛው አሜሪካውያን ከግድያው ጀርባ የአሜሪካው የስለላ ተቋም ሲአይኤ እጅ እንዳለበት ያምናሉ። 35ኛው የአሜሪካ ፕሬዝዳንት ጆን ኤፍ ኬኔዲ በሰላም ወዳድነታቸው ዝናቸው በዓለም የናኘ መሪ ነበሩ። ወቅቱ እውነት መደበቅ የሚቻልበት ስለነበር ትክክለኛ መረጃ ያለው የሀገር ደህንነት እጅ ላይ ብቻ ነው። አሁን ግን የመረጃ ዘመን ላይ እንገኛለን።
ቆይ ማን ነው የሚታመነው? ለእውነት ብሎ የሚቆመው? ቃሉን በተግባር የሚያሳየው? ማስመሰሉ ትርጉም የለው። ቀን ሲጥል ፈራጁ ብዙ ነው፣ ሲከዳ ስህተት አንተ ያመንከው አይዞ
የጦር ኃይሎች ጠቅላይ ኢታማዦር ሹም ጀነራል ሰዓረ መኮንን ለሰላም ጥልቅ ስፍራ ያላቸውና ስለ ሀገር አንድነት በጽኑ የሚያምኑ፣ በተግባር የሚያስመሰከሩ እንደነበሩ ሀገር ይመሰክርላቸዋል። ቤተሰቤ ይበተናል እንጂ በኢትዮጵያ አንድነት አልደራደርም ብለዋል ጀነራል ሰዓረ። ኢታማዦር ሹሙን ማን ገደላቸው ለሚለው ጥያቄ አስር አለቃ መሳፍንት ጥጋቡ ብለን እንደዋዛ የምናልፈው ጉዳይ አይደለም። አኩራፊው የህወሓት ኃይል ጀነራል ሰዓረን በሚስቱ በኩል ያስፈራራ እንደነበርም አሁን ላይ መረጃዎች እያፈተለኩ ነው። ዶክተር አብይም ከሰዓረ ጋር ሩዋንዳ ደርሰው ከተመለሱ በኋላ ሰዓረን ተማር ብለው ስልጣናቸውን እንዲለቁ የጠየቁበትና ሰዓረም በስተርጅና ምኑን ነው ትምህርት ቤት የምገባው ያሉበት አውድ አሁን አሁን ሰዓረ ላይ ህወሓት እየሞከረ ከነበረው ጀነራሉን ከሃዲ አድርጎ የመሳልና ሊሰነዝርባቸው የሚችለው ነገርም መጥፎ ደረጃ ሊደርስ ስለሚችል ቀድመው ተገንዝበው እሳቸው ለማትረፍ የተወሰደ እርምጃ ነበር ማለት ነው በሚል ሰዓረ የአቢቹ ምክር ተቀብለው ቢሆን ኖሮ የሚል ቁጭት በመከላከያ ውስጥ ውስጥ ውስጡን እየተወራ ነው።
ስማ ስማ ስማ።
በማህበራዊ ሚዲያው እየተሰራጨ ያለው መላምት ሁሉ ከተቀበልን ገደል ይከተናል። የጀነራል ሰዓረ ባለቤት ከህወሓት ጋር ተመሳጥረው ያደረጉት ነው ብለው የሚጠረጥሩም አሉ። እንደዚህ አይነቶቹ የሴራ ተንታኞች ምክንያታቸው ውሃ ባይቋጠርም ጀነራሉ ባልነበሩበት ቤት ውስጥ ጓደኛቸው ብርጋዴር ጀነራል ገዛይ አበራ ምን ሊሰሩ መጡ ሲሉ ቢጠይቁም ገዛይና ሰዓረ የቅርብ ወዳጆች ከመሆናቸው አኳያ ቤት ውስጥ ቀድሞ ቢገኙ ምንም ማለት አይደለም ሲል የቅርብ ምንጩ ከዚህ በፊት የነበራቸውን ቅርብ ግንኙነት እየጠቀሰ ሹክ ብሎናል። ሆኖም ግን ገዛኢ ከግድያው በፊት አሜሪካ ምን ያደርጉ ነበር፣ እነማን ጋር ተገናኙ ሲል እንደመጠየቅም ሞክሯል። ገደለ ተብሎ የተነገረው ጠባቂውም ቢሆን ከሰዓረ ቤት ቀይሩኝ እያለ ለምን ሊቆይ እንደቻለ ግን ምላሽ የሚያሻው ጥያቄ ነው።
ከ10 ዓመት በፊት በጡረታ ተሰናብተዋል የተባሉት ሜጀር ጀነራል ገዛኢ አበራ የሰራዊቱ ሎጂስቲክ ኃላፊ እያሉ በ400 ሚሊዮን ብር ተከሰው ነበር። ጀነራል ሰዓረ የባህር ዳሩን መፈንቅለ መንግስት ከቤታቸው ሆነው በማክሸፍ ላይ እያሉ ጡረተኛው ጀነራል አብረዋቸው መሆናቸው ብዙዎችን ግራ ማጋባቱ ሊገርም አይችልም። ከዚህ በመነሳት ጀነራል ሰዓረ መኮንንን የገደሉት ጡረተኛው ጀነራል ገዛኢ አበራ ሊሆኑ ይችላሉ የሚል ተንታኞችም ጥቂት አልነበሩም። በተለይ አንድ የኤርትራ ድረገጽ በካርቱን ስዕል ጭምር ገለጻ መስጠቱ የማህበራዊ ሚዲያው መነጋገሪያ እንደነበር አልዘነጋንም። የኬኔዲ ገዳይ ኦስዋልድ በጃክ ሩቢ ተገደለ። የጀነራል ሰዓረ መኮንን ገዳይ ደግሞ ራሱን ከገደለ በኋላ እንደገና ተከሰተ ብሎናል። ገዳዩ መጀመሪያ ተይዟል ተባለ። ከዚያ ራሱን አጥፍቷል። ቀጥሎ ከሞት ተነስቶ ቆስሏል ይሉናል ፖሊሶቹ። የሚደመጡት በሙሉ እርስ በርሳቸው የሚጣረሱ ትርክቶች ናቸው። ዘይት ገርም ሻሸመኔ ያሉ ቲያትሩን እየተመለከቱ ከመገረም ሌላ ምን ሊባል ይችላል?
አታላይ ነች ያች ልጅ፣ አታላይ ነች፣ አታላይ ነች ያች ልጅ፣ አታላይ ነች መስላ ገብታ።
ልንክደው የማንችለው አንድ ሀቅ ግን አለ። የባህር ዳሩ ግድያና የጀነራል ሰዓረ ግድያ በምንም በኩል ሊገናኝ አይችልም። መከላከያ ውስጥ እየተወራ ያለው ሹክሹክታ እንደሚጠቁመው ጀነራል ሰዓረን ሊገድለው ወይም ሊያስገድለው የሚችለው ህወሓት ብቻ ነው። ዛሬ ለቅሶ አድማቂ ሆኖ ብቅ ያለ ሁላ አስቀድሞ ሲዝት የነበረ መሆኑ ግልጽ ነው። ይህን ወንጀል ለመፈጸም አመቺ ጊዜ ሲጠብቅ ነበር። ገድሎ ሙሾ ማውረድ ለህወሓት አዲስ ነገር አይደለም። ገድሎ ገዳይ አብሮ ሲያፈላልግም ላለፉት 27 ዓመታት አይተናል። ደርሶ ያዙ ይልቀቁኝ ማለቱ ግን ትርኢቱን የተጋነነ ትራጀዲ አስመሰለው። በተለይ ደግሞ የሰዓረ ሚስት ባልሽን በክብር ከሰማዕታቱ ጋር መቀሌ ላይ እንቀብረዋለን ብለው ያታለሉበትና አዲስ አበባ እንዳይቀበር ያደረጉበት ትዕይንትና ክህደት ለቤተሰቡ የሚስማማ አልሆነም። ለማንኛውም እውነት በጊዜው መውጣቱ አይቀርም። ለሁሉም ጊዜ ያለው የሌለ ጠቢቡ፣ የደፈረሰ የሚመስለው ነገር በጊዜው ይጠራል። በግድያው ዙሪያ ብዙ ጥያቄዎች ይነሳሉ። መልስ የሚሰጥ አካል ግን የለም። እውነተኛው ፍትህ እስኪመጣ ድረስ ፍርዱን ለአጣሪ ሳይሆን ለፈጣሪ መተው ይሻላል እንላለን። ለዚህ ሁሉ ሐዘን፣ ለዚህ ሁሉ ለቅሶ እልቂት የዳረገን አንድ ነገር ነው። እሱም ዘረኝነት ይባላል። ምድራችን ላይ ሐዘንና ለቅሶ ያበቃ ዘንድ ለመሪዎች ምክር አለን። ጅብ ከሚበላ በልተኸው ተቀደስ እንዲሉ አበው፣ ዘረኝነትን እንብላውና ከዚያ እንቀደስ። ይህ ሹክሹክታ ነው።
ተባለ።